ትኩረት የምትሰጥህ እንደዚህ ስታደርግ ነው። ባለፈው ጊዜ ለሴቶች ትኩረት አትስጥ ብዬ ቪዲዮ ሰርቻለሁ። ለአንዳንዶቻችሁ ላይሰራ ይችላል፣ ለብዙዎቻችሁ በሞከራችሁበት መጠን ሊሰራ ይችላል። እኔ የምነግራችሁ ህጎችን ነው። ተግባራዊ አድርጎ ለውጤት ማብቃት የእናንተ ድርሻ ነው። ሁሉንም ሴቶች በተመሳሳይ መንገድ ማለት ሁሉንም ሴቶች በተመሳሳይ መንገድ መማረክ አይቻልም። ወፍና አንበሳን በተመሳሳይ ወጥመድ መያዝ አትችልም አይደለ? ስለዚህ ሴቶችንም በተመሳሳይ መንገድ ወይም በተመሳሳይ የመማረክ ዘዴ፣ በተመሳሳይ የጅንጀና ስልት ሁሉንም ልታገኛቸው፣ ሁሉም ሴቶች እንደመልካቸው የተለያየ ባህሪ ስላላቸው ለዚህ ነው የተለያዩ ሴቶችን የምትማርክባቸውን ዘዴዎች የምነግረህ። ሁልጊዜም ቢሆን ይችን ሴት እንደዚህ ማርካት፣ ይችን ሴት ምናምን ሳይሆን እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ፣ የተለያዩ መንገዶችን ሶስት አራት መንገዶችን፣ አምስት ስድስት መንገዶችን የምነግርህ ለዛ ነው። ሁሉም ሴቶች በአንድ መንገድ ስለማይማረኩ ወይም ደግሞ ሁሉም ሰብለን የማረካት ዘዴ እንትናን ይማርካታል ማለት አይደለም። ሄለንን ለምሳሌ በእርጋታ ስብሃት ሊሆን ይችላል። ሃናንን ደግሞ በፈገግታ፣ አስቴርን ደግሞ በመኪና፣ ቅድስትን ደግሞ በገንዘብ ልትስባት ትችላለህ። ከዛ የሆነችን ደግሞ ሌላኛዋን ሴት ደግሞ በድምፅህ፣ ድምፁ ውበቱ ማረከኝ ልትል ትችላለች። ተቃራኒ ናቸው ሴቶች ማለት አንዷ የምትወደውን ለምሳሌ አንዷ ሀብታም ወንድ የምትወድ ከሆነ አንዷ ደግሞ no፣ እኔ ለፍቅር ቢመቸኝ ድሃ ነው ልትል ስለምትችል፣ ዛሬ አብራህ የምትውል የምትቀርባትን ሴት እንዴት አድርገህ በውስጧ የቅናት እሳት በመጫር ወደ አንተ እንድትሳብ ማድረግ የምትችልበትን ዘዴዎች እነግርሃለሁ። ሴት ትኩረት ምግቧ ነው። ሁልጊዜ የምነግርህ ነገር ነው። እሱን ስትነሳት አንተ ዘንድ ገፍታ ትመጣለች። አየህ፣ ትኩረት አትስጣት ያልኩ ለዚህ ነበረ። ችላ በላት ሲባል በድብቅ ክትትል ወይም ደግሞ ትኩረት የምትነፍጋት ምሰል ነው እንጂ ሙሉ ለሙሉ ተዋት ማለት አይደለም። ቁጥብ ግንኙነት ይኑርህ ማለት ነው። አንዳንድ ወንዶች ችላ በላት ወይም ደግሞ ትኩረት ንሳት ወይም ትኩረት እንትን አትስጣት ስትባሉ እርግፍ አድርገህ በቃ የሆነ የሚያስነቃ ፊት ላይ በሚያሳብቅ መልኩ ታደርገዋለህ። እንደዛ ማለት አይደለም። ትኩረት ንፈጋት ወይም ደግሞ ትኩረት አትስጣት ማለት በድብቅ ግን መከታተል አለብህ። ለምን? የምትወዳት ሴት ስለሆነች፣ ስለምታፈቅራት፣ ስለምትወዳት ማለት ነው። ለዛ ነው ሁልጊዜ እኔ ትኩረት ምግባችን ነው፣ እኛ ሴቶች ትኩረትን እንፈልጋለን የምልህ። ሴት ልጅ ውስብስብ ናት። መራጭ፣ እብድ፣ ጅል፣ ምክንያት አልባና ወጣ ያሉ ተግባራትን መፈጸም ሊጠበቅብህ ይችላል እሷን ለመማረክ። ሴቶችን በማስቀናት አንተ ጋር ትኩረት እንዲያደርጉ መስራት ይጠበቅብሃል። ማስቀናት ሲባል ከሆነች ሴት ጋር ሂደተኛ ወይም ደግሞ ከ somebody ጋር የሆነ ግንኙነት ይኖርህ ማለት አይደለም። በዛ ብቻ አይደለም። ምናልባት ያ እስከ መጨረሻ ወይም እስከ ወዲያኛው ድረስ ሊያራርቃችሁ ይችላል እንጂ ሊያቀራርባችሁ አይችልም። ሴትን በሚስጥር ነው የምታስቀናት። እያስቀናሃት እንደሆነና ትኩረት እየሰጣሃት እንደሆነ ማወቅ በፍጹም የለባትም። ካወቀችብህ ትርቅሃለች። ሳታውቅ በስውር ማድረግ አለብህ። ዋና ዓላማ ሳታውቅ ወደ አንተ መሳብ ነው። እንዴት እንደምታደርገው ደግሞ ስልቶቹን እኔ እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። መልካም ቆይታ ይሆንልህ። አንደኛውና የመጀመሪያው ሴትን ልጅ እሷ ሳታቅ ወይም ደግሞ በማስቀናት መልኩ ብቻ በሆነ መንገድ ልቧን ቅልጥ አድርገህ ወደ አንተ ልታመጣበት የምትችልበት መንገድ አንዱ ሞቅ ቀዝቀዝ አድርጋት። ይህ አካሄድ በሚያስደንቅ ሁኔታ ሴት ልጅ ያስቀናታል። አንድ ጊዜ በጣም ትቀርባትና መልሰ ደግሞ ራቅ ትላታለህ፣ ትሸሻታለህ። መልሰ ራቃት ስልህ ደግሞ ይሄ ሙሉ ለሙሉ ከህይወቷ ውጣ ምናምን አይደለም፣ ግን በተወሰነ መልኩ ለምሳሌ በቀን አምስት ጊዜ የምትደውል ከነበረ ያን ነገር መቀነስ ትንሽ የሆነ በጣም በጣም እየተንከባከብካት በጣም እወድሻለሁ፣ አፈቅርሻለሁ፣ ሞትኩኝ፣ ሄድኩኝ እያልካት ከነበረ እነዛን ነገሮች በተወሰነ መልኩ መቀነስ፣ የሆነ ነካ ጣል እያደረግክ እንደማለት ነው። ስትቀጥል አንተን ለማግኘት በጣም ትራባለች። ምንድን ነው ባህሪው? ባህሪው እንዴት ነው? ይሄ ልጅ ግራ ነው የሚገባ፣ ዛሬ ሌላ ነገ ሌላ፣ ሁልጊዜ አዲስ ሰው የሚሆነው ምንድን ሆኖ ነው ትላለች። ስለዚህ የበለጠ አንተን ለማግኘት የበለጠ ከአንተ ጋር ጊዜ ለማሳለፍ ትራባለች። አንተን በደንብ ማወቅ ባህሪህን even እንኳን አንተን አሰምጣለሁ ብላ ታስባለች። ይሄን ባህሪውን አስተወዋለሁ፣ አስትቼ ስምጥ ነው የማደርገው፣ በቃ ብርክክ አደርገዋለሁ በፍቅሬ ትላለች። ያኔ በደንብ ሳትፈልግ ሳታስበው ማፍቀር ሳትፈልግ አንተን ታፈቅራለች። እንደዛ አድርግ እንጂ አንዳንድ ወንዶች ተለማማጭ ወንዶች አሉ። ሁልጊዜ ሴት ልጅ መከታተል፣ ወደድኩሽ፣ ሞትኩኝ፣ አፈቀርኩሽ፣ ላብድ ነው፣ ራሴን ላጠፋ ነው ምናምን የሚሉ ወንዶች፣ እንደዚ አይነት ወንድ መሆን የለብህም። ሰው ያጣውን ነገር በጣም ይራባል አይደለ? ሁልጊዜ በህይወታችን ከሙሉ ነገር ይልቅ ወይም ከተሳካልን ካገኘነው ነገር ይልቅ የጎደለንን ነገር እንፈልጋለን። ጎዶሎ ነገራችንን፣ ያጣነውን ነገር ሁልጊዜ እንናፍቃለን፣ እንራበዋለን። ይችም ሴት አንተን ልታጣ ከመሰላት ወይም ደግሞ እንደተውካት ከገባት፣ የሆነ ሊተወኝ ነው፣ ላጣው ነው ብላ ካሰበች ትራባለች፣ ትራብሃለች፣ ትፈልግሃለች፣ ትናፍቅሃለች። ያኔ አንተን ለማጣጣም የበለጠ ትጓጓለች። አንድ ጊዜ ውሃ ሁንባት፣ መልሰ ደግሞ እሳት ሁንባት። አንድ ቀን ታደንቃትና በሌላ ጊዜ ደግሞ ችላ ትላታለህ። ግን ይሄ በስልት መሆን አለበት። እንደዚህ ስል እንዳንዳንድ ጅል ወንዶች፣ እንዳንዳንድ ሞኝ ወንዶች መሆን የለባችሁም። ዝም ብለው በቃ ይሆናል አይደለም። በጣም የሆነ ማድነቅ ሲባል በጣም ተወሽቀው ያደንቁና ከዛ ደግሞ እንደ ስድብ የሚቀይሩ እንደዛ አይነት ወንድ መሆን የለብም። እንደዛ አይነት ወንድ እስስት ነው የሚባለው። ይሄ ተቀያያሪ ባህሪ ያለው ልትል ስለምትችል፣ ግን አንተ በስልት በአግባቡ እንደዛ ከሆንክ ትራባለች፣ አንተን ትፈልግሃለች፣ ልቧ ቅልጥ ይልልሃል። ሁለተኛው በዙሪያዋ ያሉትን ሴቶች አድንቅባት። ሴት ልጅ ጋር ሆነህ ሌላ ሴት ማድነቅ በጣም የሚያበሳጭ ነገር ነው። የሌላዋን ሴት ቁመና፣ አለባበስና ጫማ አድንቅ። ወይ ቅድስት እኮ ስታምር በእናትሽ ብትላት ቅናት ወደ አንተ እንድትሆን ያደርጋታል። እንድትቀና፣ እንድትዋብ፣ ለራሷ ጊዜ እንድትሰጥ፣ ጫማዋ፣ አለባበሷን፣ ቁመናዋን እንድታስተካክል፣ አንተን አንተን እንድትል፣ አንተ እንድትወዳት፣ አንተ እንድታፈቅራት ጥረት ታደርጋለች። ወደ አንተ ይበልጥ ትሳባለች። ያችኛዋ ሴት ያደነቅክበትን ነገር ወይም ደግሞ ስለዛችኛዋ ቅርጽ፣ ሰውነት ቅርጽ ወይም ጥርሷ፣ የጥርሷ ንጽህና ከሆነ ያደነቅከው እሷ ሁልጊዜ ያን ነገር አሟልታ ለመምጣት ትፈልጋለች። የበለጠ ወደ አንተ ውስጥ መግባት፣ ወደ አንተ መፈቀርን ስለምትፈልግ more አልለቅም ትላለች። አንተ ጋር ጥብቅ ትልብሃለች። ሶስተኛው በሌላኛዋ ሴት ንግግር ሳቅ ወይም ፈገግ በል። ከምትፈልጋት ሴት ጋር ሆነህ ሌላኛዋ ሴት በምታደርጋቸው ነገሮች መሳቅ ይኖርብሃል። ማለት አንተ ስትስቅ ምናልባት እሷ ብስጭት ይፈጥርባታል። ይሄ ብስጭት ምን አይነት ብስጭት ነው፣ መጥፎ ብስጭት ነው የሚለውን ትኩረት ማድረግ ይኖርብሃል። ወይም ደግሞ እንዴት አይነት ብስጭት ነው፣ ጥሩ ነው፣ ወደ ፍቅር ያመጣታል የሚለውን ግንዛቤ ውስጥ መክተት አለብህ እንጂ ዳግሚያ እንዳታገኝህ የሚያደርግ ብስጭት መሆን የለበትም። ቅድስትን ይወዳታል ማለት ነው፣ እኔን ትኩረት አልሰጠኝም በሚል ቅናት ያድርባታል፣ ትቀናለች። ስለዚህ እኔም እንደ ቅድስት ምን ልቀልድ፣ በምን ቀልጄ ላስቀው፣ ላዝናናው ብላ አንተን ሽሚያው ወደ መሻማት፣ ወደ መፎካከር ትጀምራለች። አንተን የእሷ ለማድረግ በቅድስት ቀልድ ስቃ ስለነበረ በእሷ እንድትስቅ ትኩረቷን ማለት ትኩረት ማግኘትን ትፈልጋለች። ስለዚህ ይሄን ካደረግ ትኩረቷን ስበዋል፣ so ወደ አንተ ትመጣለች። አራተኛው እያየችህ ሌሎች ሴቶችን ንካቸው። አካላዊ ንክኪ ቀላል ነገር አይደለም። በድብቅ ያላወክ መስለህ ሌላ ሴት ንካ፣ ወይም ደግሞ ያላወክ መስለህ ድንገት የሆነ ድንገት አለ አይደል፣ አስበህበት አታስመስል ማለት በደንብ ማስነቃት የለብህም። እጇን ወይም ደግሞ ግንባሯን ብትነካ በቅናት ትንበገበጋለች። ይበልጥ ሴት ደግሞ ማለት መቅናት ከጀመረች በቃ በጣም ነው እንደምትወድ ምልክቱ ማሳየው ነው። በዛውም ትወደኛለች አትወደኝም የሚለውን ታውቃለህ። አምስተኛው text ቷንና የስልክ ጥሪዋን ችላ በልባት። በማህበራዊ ሚዲያ ስትጽፍላት ዝም በላት። ወይም ደግሞ አሁን የሆነ hi ብላ ከሆነ በፍጥነት hi ከማለት ተቆጠብ። ስልክ ስትደውል አትመልስላት። ሁልጊዜ አይደለም፣ አንዳንዴ ነው ማለት የሆነ እንድትደውል ተደጋጋሚ ጊዜ እንድትደውል አድርጋት። ሌሎች ሴቶች ጋር ማውራትህን ቀጥል። ሌሎችን ሴቶች tag አድርግ። ፎቶና ጽሁፋቸውን ማጋራትህን ቀጥልበት። ውስጧ ይበግናል፣ ይንበገበጋል፣ በቅናት ብድ ትላለች። ያኔ በእጅ ማስገባት ትችላለህ። ሌላ ሴት ማየት የምትችል ወንድ መሆንክን ራስህ ማሳየት ይኖርብሃል። እሷ ብትመጣም ብትሄድም ብትቀርም ብትኖርም just አንተ ማንም ጋር መሄድ የምትችል አይነት ወንድ መሆንክን ማሳየት ይኖርብሃል። ስድስተኛው ከሌሎች ሴቶች ጋር ፎቶ ለጥፍ። ራስህን በቆነጃጅት ሴቶች ክበብ። በሌሎች ሴቶችን መፈቀር የምትችል መሆንህን አሳያት። እሷ ያለችበትን ፎቶ በፍጹም post እንዳታደርግ። ከሌሎች ጋር ሆነህ post አድርግ። ጨርቋን ጥላ ታብዳለች። ይሄ በጣም ምርጡ ዘዴ ነው። ስለ አንተ ተፈላጊነትና ውበት ማሰብ ትጀምራለች።
በቃ ከጓደኞች፣ ምናልባትም ትምህርት ቤት ጓደኞችህ፣ የስራ ባልደረቦች ጋር አሪፍ አሪፍ ፎቶ እየተነሳ post አድርግ። ከእሷ ጋር ያለውን እንዳትፖስተው እስክታፈቅርህ፣ በእጅህ እስክታስገባ ድረስ፣ በቃ በፍቅር ክንፍ እስከምትል። ይሄ በጣም ጥሩ እና ምርጡ ተመራጩ ዘዴ ነው። ለምን? አንተ በሴቶች የተከበብክ እንደሆንክ፣ ማንም ሴት እንደሚፈልግህ ማሰብ ይኖርባታል። ከዛ ውጭ ግን የእሷን ፎቶ ብቻ post እያደረግክ፣ በቃ የኔ ቆንጆ፣ የኔ ፍቅር እያልክ post እያደረግክ ሌላ ሰው በዙሪያ ያለ የሌለ ማስመሰል የለብህም። ሰባተኛው፣ እሷ በሌለችበት ምን ያህል ደስተኛ እንደሆንክ ንገራት። በዙሪያህ ደስተኛ የሚያደርጉ ሰዎች እንዳሉ ትወቅ። ስትገናኙ ትናንትና በህይወቴ በጣም የሚገርም ቀን አሳለፍኩ፣ ቤቲና ቲጂ ጋር ነበርኩ ይበላት። በቃ የስራ ባልደረቦች just ማንም ካሁን ብቻ ደስተኛ እንደነበርክ፣ በህይወት ሁላ ደስተኛ እንደሆንክ፣ እሷ ባትኖርም ብትኖርም በቃ ህይወት እንደሚቀጥል ደስተኛ እንደሆንክ ማወቅ አለባት። አይ ከዛ ውጭ አንቺ የሌለሽበት ህይወት እንደዚህ ነው፣ አንቺ የሌለሽበት ህይወት እንዲህ ነው፣ ይደብራል ምናምን ምናምን የምትላት ከሆነ በቃ ትኮራባሃለች። አለበለዚያ ግን እሷ ወደ አንተ እንድትሳብ ታደርጋታለህ። መሳብ ትጀምራለች፣ ማፍቀር፣ በቃ ወደ አንተ መምጣት፣ አንተ ጋር መሆን ትፈልጋለች። ስምንተኛው፣ እሷ ጋር ሆነ የስልክ text ኦችህ ሲደርሱ ፈገግ በል። የፈለግካት ልጅ የገባልህን text ምንነት ማወቅ ትፈልጋለች። አትንገራት፣ ግን በጣም ፈታ በል። የቅናት እሳት ጫርባት። ሴቶች ወንዶችን ማስደሰት ይፈልጋሉ፣ ግን ይህን ማድረግ ባለመቻሏ ቅር ይላታል። በሌላ ሴት የተበለጠች ወይም ደግሞ ሌላ ሴት ሊቀማት እንደሆነ እንደዛ ነው የምታስበው። የሆነች ቆንጆ ሴት መታ ባሏን እያስደሰተችው ወይም ፍቅረኛዋን ደስተኛ እያደረገችው እንደሆነ፣ በዛችኛዋ ሴት ደስተኛ እየሆነ እንደሆነ ስለምታስብ ወደ አንተ መምጣትን፣ አንተን ወደ እሷ መሳብ፣ እሷ ማስደሰት ትፈልጋለች። ሌላ ሴት ከሚያስደስተው እኔ ላስደስተው፣ ወደ እኔ ይሁን ብላ ስለምታስብ የበለጠ ትጠጋጋሃለች፣ ትንከባከባሃለች። ዘጠነኛውና የመጨረሻው፣ ሌሎች ሰዎች ጋር ሆነ ስታወራ እሷን ችላ በላት። ሁሉም በተራ አውራቸው። የምትፈልጋትን ልጅ ግን ትኩረት ንሳት። ሁሉም ሰዎች በሚያወሩትና በሚያደርጉት ፈታ በል። የምታፈቅራት ልጅ ግን ብትስቅም ዝም በል። እነዚህ ቴክኒኮች ሁሉም በአንድ ጊዜ የሚሞከሩ ዶግማዎች አይደሉም። እንደ ሁኔታው ለይተህ ተጠቀምባቸው። Smart ሁን፣ ግትር አትሁን፣ ሁኔታዎችን መርምር። አሁን አንዳንድ ወንዶች የምትሳሳቱት፣ ለምሳሌ እኔ ቪዲዮ ስሰራላችሁ 12 እንደዚህ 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 አይነት ብዬ ስሰራ 12ቱንም ለመሞከር ጥረት አታድርግ። ቢያንስ አንዱን መጀመሪያ ሞክረው፣ ከዛ ሁለት እያልክ ነው መቀጠል ያለብህ። ምናልባት ያንተ የፍቅር ግንኙነት በአንደኛው እኔ በነገርኩ በአንዱ ነገር ብቻ ስኬታማ ሊሆን ስለሚችል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።